ጌታ ይባረክ። በሙዚቃ ልታጀብ ስናገር ማይክ። እግዚአብሔር የተባረከ ይሁን። እንኳን ለብርሃነ ትንሣኤ አደረሳችሁ። እግዚአብሔር የተባረከ ይሁን። ጌታን እንባርካለን። በዚህ ቀን ጌታን እንደገና እንድናመሰግን እንድናከብረው ጌታ ይህንን ጊዜ እድል ስለሰጠን ስሙ ይባረክ። ማስክ ባላረጋችሁት ቅዱሳን ፊት ላይ ትንሽ ፈገግታ ባይ ደስ ይለኛል። ትንሣኤን የሚያከብሩ ራሱ ትንሣኤ ተብሎ ራሱ የሆነ ፈገግ ቢል፣ ለነገሩ ፈገግታ ጥርስ ላይ ብቻ አይደለም ዓይን ላይም ያስታውቃል። እድሜ ለኮቪድ ይህን ሁሉ እንድናስተውል አድርጎናል። እና በናይበት ጊዜ ክብር ለእግዚአብሔር ይሁንለት። የመጀመሪያዎቹ ሐዋርያት ደቀ መዛሙርት የፋሲካን በዓል አሁን በቤተ ክርስቲያን ታሪክ ውስጥ at one point ተደንግጎ በዓመት አንዴ እንዲከበር ሆነ እንጂ በየሳምንቱ ያከብሩት ነበረ ይላል የቤተ ክርስቲያን ታሪክ ውስጥ የምታዩት። እና ለዚህ ነው አምልኮም እሁድ የሆነው፣ ጌታችን የተነሳው እሁድ ቀን ስለሆነ ነው እንጂ ሰንበት ቅዳሜ ነች አይደል? እሁድ ከስራ ቀን የመጀመሪያው ቀን ነው። Calendar ላይም እኮ እንደዛ ነው። የመጀመሪያው ቀን ነው እሁድ የሚጻፈው። እና ግን ሐዋርያቶች ትንሣኤው ዋና ነው። የህይወታችን ዋና፣ የእምነታችን ዋና መሞቱና መነሳቱ ዋና ዋና ነገር ነው። ስለዚህ ዋና ስለሆነ በየእሁዱ ያመልኩት ነበረ ደስ ብሏቸው። እና እኛ በዓመት አንድ ጊዜ ደስ ብሎን እናመልከዋለን። አንዳንዶቻችሁ አሜን አላችሁ፣ አንዳንዶቻችሁ ገና እያሰባችሁት ነው፣ ምን ማለቱ ነው እያላችሁ፣ ያው በኋላ ቁርስ ስንበላ በደንብ ትደርሱበትና አሜን wow እንደዚህ ማለቱ ነው እንዴ ብላችሁ አሜን። ክብር ለጌታ ይሁንለት። ሁላችን የምንነሳና ዮሐንስ ወንጌል አንብበን ጥቂት ቃል share አድርጊያችሁ ጌታን እንባርካለን። የዮሐንስ ወንጌል ገጽ 101 ላይ ምዕራፍ 20 ያለውን ክፍል ነው የምናነበው። ጌታ ይባርካችሁ። መጽሐፍ ቅዱስ ይዛችሁ የመጣችሁት ተባረኩ፣ ያልያዛችሁትም ተባረኩና ይዛችሁ ለመምጣት ያብቃችሁ። ስልክ የያዛችሁት ያው አይናችሁን ትንሽ የምትቸገሩ ምንም እንዳልሆነ ብዙ ጊዜ ተናግሬያለሁ። ሌሎቻችን ግን መጽሐፍ ቅዱስ በጣም ነው። በፋሲካ ቀን በመንፈስ ስንሆን መጽሐፍ ቅዱስ አንይዝም መሰለኝ። በጌታ ስም አነበዋለሁ። እንደዚህ ይላል። ከሳምንቱም በፊተኛው ቀን መቅደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብር ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብር ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዛን ጊዜም አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበረና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውም በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። ደስ ይላል። ኢየሱስም ማርያም አላት። ማርያም ሲላት አወቀችው።
በቃ ድምፁን አወቀችው። አጠራሩ ይለያል ማለት ነው። ኢየሱስ አወቀችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መቅደላዊት ማርያም መጥታ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ከ8 ቀንም በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። እንጸልይ። እናመሰግንሃለን እግዚአብሔር አምላካችን፣ ክብር ለአንተ ይሁንልን። ድንቅ ጌታ፣ ድንቅ ኢየሱስ፣ ሃሌሉያ። ከመቃብር ውስጥ ፈንቅለህ የወጣህ ብቻ ሳትሆን ዛሬም ዛሬም በተለያየ መቃብር ውስጥ ያለውን እያወጣ በሕይወት ያኖርከን ኢየሱስ አንተ ነህ። ስምህ የተባረከ ይሁን። በሕይወት ያለን ልናመልክህ፣ ልናመሰግንህ፣ ልናከብርህ በዚህ ስፍራ ተሰበሰብን። በሕይወት አኖረን ብለን ልንናገር ጌታ ሆይ፣ ሁላችንም በዚህ ስፍራ ቆመን ብንናገር የምንለው አለን። በሕይወት መኖራችን ከአንተ ነው። በቤት መኖራችን ከአንተ ነው። አንተን ማወቃችን ከአንተ ስለሆነ ልንናገር፣ ልናመሰግን፣ ልናከብርህ፣ ከፍ ልናደርግህ፣ ልናደንቅህ፣ ነፍሳችን አንተን ልታከብር የሕይወት ንጉሥ የሕይወት ምንጭ የሆንከውን የናዝሬቱን ኢየሱስ በዚህ ስፍራ አለን። ምስጋናችንን አንተ ተቀበል ጌታ። ክብር ለአንተ ይሁን። እያመለክን እያከበርንህ የአንተ ሕይወት አሁንም በመካከላችን ይፍሰስ፣ በጉባኤው መካከል ይፍሰስ። የትንሣኤው ደስታ ይህንን ጉባኤ ይሙላ። የትንሣኤው ደስታ ይህንን አካባቢ ሁሉ በኢየሱስ ክርስቶስ ስም ይሙላ። ጌታ ሆይ አቤቱ በትንሣኤው ደስታ ደስ አሰኘን። በትንሣኤው ሰላም ውስጣችን የተሞላ ይሁን። ጌታ ሆይ የምትጨነቅ ነፍስ በሰላም ትሞላ። ያ የትንሣኤ ክብር ዛሬም አለ ጌታ ሆይ። አንድ ቀን ስትመጣ የምንለማመደው ብቻ አይደለም ጌታ፣ አይደለም። ዛሬም በትንሣኤ ኃይል ነው የምታኖረን በጌታ በኢየሱስ ክርስቶስ ስም። ያ የትንሣኤ ክብርና ኃይል በሕይወታችንና በውስጣችን ይለፍ። እናመሰግንሃለን። ጊዜውን ተረከብ። ጠላታችን ይታሰር። ቃልህ ወደ ውስጣችን ወደ ሕይወታችን እንዳይገባ፣ እንዳይለውጠን፣ ከአንተ ጋር በኅብረት በአንድነት እንዳያስቀምጠን፣ ከፍ እንዳያደርገን የሚዋጋ ማንኛውም የአጋንንት፣ የዲያብሎስ፣ የጨለማ ሥራ፣ የሥጋና የደም አሰራር ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ክብር ሁሉ ለአንተ ብቻ ይሁንልህ፣ በክርስቶስ ኢየሱስ ስም አሜን። ባለፈው ሳምንት ስለ ሕማማቱ the whole ሳምንቱን ተነጋግረን ነበረ። ያልተነጋገርነው የትንሣኤውን ቀን ነው። ጥቂት ነገሮችን share አደርጋችኋለሁ። ብዙ ላለመናገር ሞክራለሁ። እግዚአብሔር ይረዳኛል። መቼም የትንሣኤ በዓል ፋሲካ ዓርብ ዕለት ነው። ትንሣኤ እሁድ ነው።
ፋሲካ በጉ የታረደበት ቀን ነው። ትንሣኤው አይሁዶች ፋሲካ ነው ያላቸው፣ ትንሣኤ የላቸውም። ትንሣኤ የኛ ነው እና ያ የእግዚአብሔር በግ የተነሳበት ቀን ነው። የእግዚአብሔር ኃይል፣ የእግዚአብሔር ስልጣን፣ የእግዚአብሔር ክብር በፍጥረት ላይ በቃ የተገለጠበት ቀን፣ ፍጥረት ትልቅ ተስፋ ያገኘበት ቀን፣ ከአዳም ዘመን ጀምሮ ይዞት የነበረው መርገም የተሰበረበት፣ ከእርግማን ሁሉ ደግሞ ክፉ የሆነው እርግማን ሞት ነበር፣ ሞት ነበር። ያ ክፉ የሆነው የሞት ቀንበር የተሰበረበት ማለት ከዛ በፊትም ሰዎች የሞቱ ሰዎች ተነስተዋል። ነቢያቶች እነ ኤልያስ እነ ኤልሳዕ አስነስተዋል። ኢየሱስም አስነስቷል። ሙታኖችን ጠርቷል። ከመቃብርም ጠርቶታል አልዓዛርን። ግን ሁሉ ሲነሱ፣ የሞቱ ሰዎች ሲነሱ ውጭ ያለ ሰው በሕይወት ያለ ሰው ጸልዮላቸው ነው የተነሱት። የሆነ ነገር ሆነው ነው የተነሱት። ኢየሱስ ግን ማንም ነግሮት ሳይሆን ራሱ he walked out፣ ተነስቶ በራሱ ስልጣን ማንም ሳያስነሳው በቃ ሞት ሳይወድ በግዱ የለቀቀበት። አንድ ሰው እንደተናገረው ሞት የሞተበት ቀን፣ ሞት የሞተበት ቀን። ክብር ለጌታ ይሁንለት። አንድ ቀን ደግሞ ሞት ፈጽሞ ይሞታል። ራእይ ላይ በጣም የሚገርም ቃል አለ። ሲኦልና ሞትም ወደ እሳት ባህር ተጣሉ ይላል። ምድር ሞት አካል አለው አላውቅም፣ ግን በቃ ተጣሉ። ሞት completely የሚሞትበት ቀን ይመጣል ማለት ነው። ግን ሞት የተሸነፈበት ቀን፣ ፍጥረት በቃ የኢየሱስ ክርስቶስን መነሳት እንደመሰከረ በዚህ የዛሬ 2000 ዓመት ማለት ነው። ግን ሙሉ ለሙሉ ነፃ ስላልወጣ ይለናል ሮሜ 8 ላይ፣ አሁን ደግሞ ይቃትታል ይላል። ምንድን ነው የሚያስቃትተው? ልክ ኢየሱስ ከሙታን ሲነሳ እንደነበረው ክብር የእግዚአብሔር ልጆች በክብር እስኪገለጡ ድረስ ፍጥረት እየቃተተ ነው። በሲቃ ይቃትታል፣ groan ያደርጋል ይላል። ለምን? የእግዚአብሔር ልጆች በክብር የሚገለጡበት ቀን አለ። እኛ የምንገለጥበት ቀን አለ። በትንሣኤ የምንገለጥበት ቀን አለ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የምንልበት ቀን አለ ይላል ሐዋርያው ጳውሎስ። በሞት ላይ ሙሉ ለሙሉ የምንፎክርበት ቀን፣ የሞት መውጊያ የሚያዝበት ቀን፣ አቅም የሚያጣበት ቀን፣ የትንሣኤው ኃይል በክርስቶስ ኢየሱስ ውስጥ የተገለጠው የትንሣኤ ጉልበት በሚያምኑት ሁሉ ሕይወት ውስጥ የሚገለጥበት ቀን አለ አለ ይላል። ክብር ለጌታ ይሁንለት። አሜን ነው። በትንሣኤ እናምናለን አይደል? በጣም እናምናለን። ተው ተው፣ እናምናለን በጣም። ስለዚህ ለቅሶ ሲመጣ አደራችሁን ኃይለኛ እንሆን። በኢየሱስ ስም እንዳትሉኝ እዛ ሆናችሁ በልባችሁ ምንድን ነው የሚለው ማለት በትንሣኤ ካመንን የሚሞቱትን በትንሣኤ እንቀበላቸዋለን። እኛም ብንሞት እንነሳለን ማለት ነው። ክብር ለስሙ ይሁን። ትንሣኤ ግን የዛን ቀን ብቻ ሳይሆን አሁንም በዚህ ዘመንም በሕይወታችን ስንኖር የትንሣኤው ኃይል ነው የሚያንቀሳቅሰን፣ ሊያንቀሳቅሰንም የሚገባው። በሕይወታችን የሚሰራው መስራትም የሚገባው ያ የትንሣኤው ኃይል ነው። ኢየሱስ ክርስቶስን ከሞት ያስነሳው ያ መንፈስ በውስጣችሁ ቢኖር ይላል ሐዋርያው ጳውሎስ አይደል? ለሚሞተው ለዚህ ሰውነታችሁ ሕይወትን ይሰጠዋል። ስለዚህ ያ የትንሣኤውን ኃይል አንድ ቀን በክብር በዓለም ሁሉ ከጫፍ እስከ ጫፍ የሚገለጥበት ቀን እንዳለ ሆኖ ያንን ክብር ያንን ተስፋ በእምነት እየተጠባበቅን አሁን ግን አሁን ላለንበት ኑሮ ላለንበት ዘመን በየዕለቱ እንኳን ያ የትንሣኤው ኃይል በውስጣችን መንቀሳቀስ አለበት። ክርስትና ልዩ የሚያደርገው የትንሣኤው ነገር ውስጣችን ሲንቀሳቀስ ነው ኃይሉ። በትንሣኤ ውስጥ ሰላም አለ። በትንሣኤ ውስጥ ደስታ አለ። በትንሣኤ ውስጥ እረፍት አለ። በትንሣኤ ውስጥ ሕይወት አለ። ትንሣኤ ራሱ ሕይወት ነው። የሞተው ኢየሱስ የተነሳበት ቀን ነው። የተለየ ሕይወት ነው። ያ ሕይወት እኛ ውስጥ ነው የገባው፣ ማለት የመለኮት ሕይወት ነው።
ከሰማይ የወረደ ህይወት ነው። ዓለም የማታውቀው አይነት ህይወት ነው። ምን አይነት ህይወት ቢባል እኛ እንኳን explain ልናደርገው የማንችለው አይነት ህይወት ነው። የዘላለም ህይወት ነው። ግን ውስጣችን ገብቶ ሲንቀሳቀስ እናየዋለን፣ እናውቀዋለን። ለዚህ ነው አባቶቻችን በመከራ ውስጥ እያሉ ሲያመሰግኑ፣ አንገታቸውን ሲቆርጧቸው ሲያመሰግኑ፣ ሲደበድቧቸው ሲያመሰግኑ፣ ሲገርፏቸው ሲያመሰግኑ፣ አሁንም የሆነ ነገር ውስጣቸው አለ ማለት ነው። ለዚያ ያ የትንሣኤው ህይወትና ኃይል ዛሬም በውስጣችን ይንቀሳቀስ። አሜን ነው። ጌታ የተባረከ ይሁን። እኔ እኮ ዝም ሊያደርገን ሲሞክር ወደ ኢየሱስ ትንሣኤ ማሰብ ነው። እኔ እኮ ትንሣኤ፣ ሃሌሉያ። ትንሣኤ በዓመት አንድ ቀን የምናከብረው መሆን የለበትም። እኔ ኢየሱስ ለእኛ ኢየሱስ ክርስቶስ ከሙታን ሲነሳ እኛንም አብሮ አስነሳን ይላል። ገና ወደፊት ስለመነሳቱ አይደለም። No፣ አሁን አስነሳን፣ ከሙታን መካከል አስነሳን፣ ከኃጢአት መካከል አስነሳን። ብንወድቅ እንኳን እንደገና እየተነሳን እኮ ነው። የሚታደስ ነገር አለ። ክብር ለስሙ ይሁንለት። አንድ ሶስት ሀሳቦችን ላካፍላችሁ የትንሣኤውን ህይወት እንድንለማመድ ካነበብነው ክፍል ውስጥ። መቼም ስለ ትንሣኤ ብዙ በየዓመቱ አንድ ወይም ሁለት ስብከት ስለምንሰማ ያልተሰበከ ነገር የለም፣ ግን እንደግመዋለን ማለት ነው። አንደኛው በቃ ትንሣኤውን ኃይል እንድንለማመድ ክርስቶስን የመጀመሪያ እናድርገው ህይወታችንን። ቁጥር 1 ላይ እሱን እናያለን። ከሳምንቱም በፊተኛው ቀን መቅደላዊት ማርያም ገና በጨለማ ሳለ ማለዳ ወደ መቃብር መጣች፣ ድንጋዩም ከመቃብሩ ተፈንቅሎ አየች ይላል። ገና ማለዳ ማለዳ እያለ፣ ገና ፀሐይ ከመውጣቷ በፊት፣ ገና ወጋገኑ ሲወጣ ሲወጣ ማርያም ቸኩላ ነበረ። እሁድ ቅዳሜ እስኪያልፍ፣ ሰንበቱ እስኪያልፍ፣ በሰንበት ስለማይሰሩ አይሁዶች አልፎላት እስክትሄድ ድረስ ነው። ሁሉ ተኝቶ ሳለ፣ ሁሉ አልጋ ላይ ሳለ፣ ገና ፍጥረት ባልነቃበት ሰዓት፣ በጣም የምትገርም ነች መቅደላዊት ማርያም። ሁሉ ጭር ባለበት በሌሊት ገና መላቀቅ ሲጀምር፣ ሰማይና ምድር ማለት ነው፣ ብርሃን ገና መብራት ሲጀምር እሷ ተነስታ ልብሷን ለባብሳ ምናልባት ፊቷን ታጥባ ሩጫ ጀመረች ወደ መቃብር። በውስጧ ያለው ጥማት ኢየሱስ ነበረ። የምትናፍቀው ኢየሱስ ነበር። ከሁሉ ነገር ቅድሚያዋ ኢየሱስ ነበረ። የምትፈልገው ኢየሱስ ነበረ። አላቅም ምን አይነት ቅዳሜ እንዳሳለፈች አይናገርም መጽሐፍ ቅዱስ። ግን ምን አይነት ይሆን ቅዳሜዋ? እሁድ በሌሊት አስነስቶ ሬሳ ለማየት ያስሮጣት ምን አይነት ፍቅር ነው? እሷ የተነሳውን ኢየሱስን ፈልጋ አይደለም ሄደችው። እሷ የሞተውን ኢየሱስን ያንን አስከሬን ሽቶ ለመቀባት ነው። በ properly በደንብ በሚገባ አልተቀበረም። ዓርብ ዕለት ሰንበት ስለደረሰባቸው ቶሎ ቶሎ ብለው ነው እነ ዮሴፍ ወስደው የቀበሩት። ልትቀባው። በሰው አይን እኮ ምንም ሬሳ ሬሳ ነው። ለነሱ ኢየሱስ ሞቷል። ለነሱ እኛ እንዳሁን እንደምናስበው አይደለም ኢየሱስን የሚያስቡት። ሶስተኛ ቀኑ ነው፣ የሞተ ነው፣ በድን ነው፣ ሬሳ ነው ለሰዎቹ። ለእሷ ግን it was so precious፣ ለእሷ ድንቅ ነው። ሬሳ ብቻ አልነበረም ያ ስጋ። ስጋውን ልትፈልግ ሄደች። እንዲህ አይነት ፍቅር ለኢየሱስ ጌታ ይጨምርብን። እንዲህ አንደኛ የሚያደርግ ማለት ነው። በቃ በሌሊት እኮ ተነስታ እንዳትሄድ የሚያረጋት ብዙ ምክንያቶች መደርደር ትችላለች። ገና ጠዋት ነው፣ ሌሊት ነው፣ እንቅልፍ እንቅልፍ ይላል፣ ድካም ድካም ይላል። በሌሊት ተነስቶ መሄድ፣ በጨለማ መሄድ፣ የሚተናኮልስ ነገር ቢኖር ምንም መኪና ተይዞ አይኬድ፣ መንገድ ነው፣ በእግር ነው። ምን ሊያጋጥም እንደሚችል አይታወቅም። ቤት ማስተካከል ሊኖርባት ይችላል። አላቅም፣ ቤተሰብ ካላት ወይ ቁርስ መስራት ይኖርባታል። ብዙ ራሳቸው ደቀ መዛሙርቱ የሚያበረታቱ አይደሉም። አንዱ ሸጦታል፣ አንዱ ክዶታል፣ ሁሉም ተበታትነዋል ሲሰቀል።
በዚህ ሰዓት ፈርተዋል። እነኛ አይሁድ ጌታን ከሰቀሉ በኋላ አሁን የቀራቸው ደቀ መዛሙርቱ ነው እና ደቀ መዛሙርቱ እኛንም ይገሉናል ብለው ፈርተዋል። ምንም ማርያም እንደው በርቺ እንኳን የሚላት የለም ልላችሁ ነው። የሚያነቃቃት የለም። ምንም የሚያበረታታ፣ አንዳንድ ጊዜ እኮ ለመንፈሳዊ ነገር የሚያበረታታን የለም። ራሱ አንዳንዴ ጠዋት እንኳን ተነስቶ ለመጸለይ እንዴት ነው እንዲህ 6 AM ጸሎት አያልቅም እንዲ አይበቃቸውም እንደ ምናምን ያለ ሰው ይኖር ይሆን በመሃላችን? አሁንም 6 ላይ ይጸለያል ምናምን ነገር ማለት ነው። ቆይቼም እኮ ልሂድ ልትል ትችላለች። አረፋፍጄ አምን ሬሳ ነው፣ የት ይሄዳል? ተነስቶ ሄድ ማለት you don't have to go 5 AM ምናምን ሌሊት መነሳት አያስፈልግም ሬሳን ለማየት። ወደ 10 AM ቁርስ በልቼ ሻወር ወስጄ ተጣጥቤ 10 AM ላይ የት ይሄዳል ማለት ይቻል ነበር ልላችሁ ነው። አንዳንድ ጊዜ ይሄ እንደውም እያሰብኩ አንዳንዴ ለመጸለይ መንፈስ ቅዱስ ልባችሁ ሲያነቃቀው በኋላ ጸልያለሁ ብላችሁ አታውቁም? ጸሎት የት ይሄዳል? ማን ይወስድብኛል? በቃ በኋላ በኋላ አነባለሁ መጽሐፍ ቅዱስ፣ በኋላ እንዲያ እንላለን ሁላችን። በኋላ እሄዳለሁ ብትል መቃብሩ ጋር ትችል ነበረ። ብዙ ምክንያት መስጠት ትችል ነበር። ግን ምክንያቶቹ ላይ ሳይሆን focus ዋ እሷ ኢየሱስ ላይ ነበር። ኢየሱስ በሌሊት ተነስታ ኢየሱስ ጋር ሮጠች። በጣም ደስ የሚለው የሚያስቀድሙትን የሚያስቀድም ኢየሱስ ስሙ ይባረክ። እናንተ ካስቀደማችሁት የመጀመሪያው የመቃብሩ መከፈት እሷን ያየችው ማንም አያውቅም እንዴ አለች። ሌላ ወንጌል ላይ ሌሎችም ሴቶች እንደነበሩ ይናገራል። በኋላም እንሂድ አለች፣ አብረው ሄዱ፣ ተመለሱ ነው የሚለው። እዚህም ላይ ግን አየችው። Wow! ከዛ ጎንበስ ብላ ተመለከተች። ከዛ እየሮጠች የመጀመሪያው የኢየሱስ ትንሣኤ አብሳሪ እሷ ሆነች። የድንጋዩ መፈንቀል ተአምር፣ የስጋው በቃ በመቃብር ውስጥ ያለመኖር ተአምር። መላእክቶቹ እንኳን ሲመጡ እሷን ያናገሯት እነ ጴጥሮስን አይደለም። አይቶ ፊት አይቶ የማያዳላ ጌታ ስሙ ለዘላለም ይባረክ። መጀመሪያ ጌታ ቢገለጥ የተገለጠው ለእሷ ነው። መጀመሪያ ቢያናግር ያናገረው እሷን ነው ጌታ። ስለዚህ የትንሣኤውን ኃይል ለመለማመድ ኢየሱስን በሕይወታችን መጀመሪያ እናድርገው። ብዙ የሚጋፉ ነገሮች አሉ በሕይወታችን። ምንም እንደዚህ እንደዛ ብዬ መናገር አያስፈልገኝም። ግን ብዙ የሚያስለቅቁ አሉ፣ ቅድሚያውን እንዳንሰጠው ብዙ የሚያጓጉ ነገሮች። ኃጢአት ብቻ አይደለም። ኃጢአትን መተው እምቢ ማለት እንችላለን። ግን ኃጢአት ያልሆኑ ነገሮች ግን ኢየሱስ መጀመሪያ እንዳይሆን የሚያደርጉት እንደው ዛሬ የሚጋፉ ነገሮች በሕይወታችን ያሉልን መጣል የምንችልበት መግፋት የምንችልበት አቅም እግዚአብሔር ይስጠን። እግዚአብሔር ይስጠን። በሕይወቴ እኮ እኔ ምንድን ነው መጀመሪያ ከኢየሱስ ሌላ መጀመሪያ ምን አለ ምናምን የሚሉት አንዳንድ ሰዎች እንደሚሉት በሕይወት ትልቅ ቦታ ያለውን ነገር ማወቅ ከፈለግ ገንዘብህን በጣም የምታጠፋው ምን ላይ ነው? ጊዜህን የምታጠፋው ምን ላይ ነው? ሀሳብህ ምን ላይ ነው የሚጠፋው? ብዙ ጊዜ አይምሮህን የሚሞላው ምን ነገር ነው ብሎ ይጠይቃል። እነሱን ነገር ስትመልሱ በጣም ትልቁን ነገር በሕይወታችሁ ታውቃላችሁ ይላል። ጌታን እናስቀድመው። ሁለተኛው የትንሣኤውን ኃይል እንድንለማመደው ዛሬም ከቁጥር ከ4 እስከ 9 ያለው ወደ ውስጥ እንግባ። ወደ ውስጥ ሁለቱ ደቀ መዛሙርት ጴጥሮስና ዮሐንስ ናቸው። ሌላው ደቀ መዝሙር የሚለው ዮሐንስ ራሱን ነው። ራሱን በመጽሐፍ ውስጥ ስሙን አይጠቅስም። ጌታ የሚወደው ደቀ መዝሙር፣ ሌላው ደቀ መዝሙር እያለ ነው የሚናገረው። ሁለቱ ሮጡ ይላል። ሮጡ። የለም መቃብሩ ተከፍቷል፣ አስከሬኑ በውስጥ የለም ብላ ማርያም እና ከእሷ ጋር የነበሩ ሴቶች መጥተው ሲነግሯቸው ሮጡ። ተነስተው በጣም ሮጡ ሁለቱ። ለምን ሁለቱ ብቻ ሮጡ ሌሎቹስ ምናምን አልኩኝ፣ አላቅም፣ ምንም ስለማይነግረን ግን ሮጡ እና ዮሐንስ ልጅ ነው ከደቀ መዛሙርቱ ወጣቱ ትንሹ ልጅ እሱ ነው የሚባለው። ከዛ ሮጠ፣ ቀደመው ጴጥሮስን።
ቀደመው እና ቀድሞት ደረሰና ውጭ ቆሞ ተመለከተ ይላል ጎንበስ ብሎ። ለቀልጣፋ አማኞች እግዚአብሔር ይመስገን፣ ለፈጣኖቻችሁ ደስ የሚለው ጴጥሮስ ቀስ ብሎ ነው የደረሰው። እድሜው እንደኔ ነው፣ ሽማግሌ ነው መሰለኝ። እና ቀስ ብሎ ደረሰ። ሲደርስ ግን ዮሐንስ ቆሞ ሲመለከት እንደነበረው አልተመለከተም። ጴጥሮስ ገባ ይላል ውስጥ። የምን ውጭ መመልከት ነው አለ። ወደ ውስጥ ገባበት። ሴቶቹም አልገቡም፣ ማንም አልገባም። ዮሐንስ ውጭ ቆሞ ይደነቃል። ወይ ጉድ፣ እውነት እኮ ነው፣ መቃብሩም ክፍት ነው፣ ወይ ጉድ፣ ውስጡም የለም ምናምን ያለ no no no፣ ወይ ጉድ አይደለም ብሎ ገባ ውስጥ። ዮሐንስ ከውጭ ቢመለስ ምናልባት ወሬ ይዞ ይመለስ ነበር። አዎ ሴቶቹ እንዳሉት ነው፣ ይገርማችኋል። ልክ እንደዛ ሆኖ አየነው ብቻ ያል ነበር። ጴጥሮስ ግን ውስጥ ገብቶ አየው ይላል። የመግነዙን ጨርቅ አየው፣ ተጠቅሎ እንደተቀመጠ ነው። ራሱ ላይም የተቀመጠው ነገር ጨርቁ የተጠቀለለበት እንደዛው ነው፣ አልተበታተነም ይላል። ያ እኮ የሚያሳየው ኢየሱስ ክርስቶስን ማንም ፈቶ እንዳላወጣው ነው። ራሱ እንደተወጣ ከመግነዝ ውስጥ እንደወጣ ለማየት ነው። Evidence ን የተመለከተው ልላችሁ ነው። ሳይበታተን ነው ኢየሱስ የተነሳው እና የተጠቀለለበትም ጨርቅ ተጠቅሎ ተቀምጧል። ራሱም ላይ የጠቀለሉት ነገር እንደተጠቀለለ ቁጭ ብሏል። ማንም መፍታት አላስፈለገውም ነው። የጴጥሮስ መግባት ዮሐንስንም ወደ ውስጥ አስገባው። ማለት ወደ ውስጥ ስንገባ ሌሎች ያላዩትን ነው የምናየው። የእኛ መግባት ደግሞ ሌሎችን ያስገባቸዋል። ሌሎች ያልገባቸው ይገባናል። ለሌሎች እንቆቅልሽ የሆነው ነገር ለእኛ ሊፈታልን ይጀምራል እላችሁ። መፍትሄ እናመጣለን። ለጥያቄ መልስ እናመጣለን። መቼ? ወደ ውስጥ ስንገባ። አለበለዚያ ታሪክ ብቻ እያወራን እንዳንቀርም ለማለት ነው። ከታሪክ ውስጥ ያወጣንና ጌታ ድልና ክብር አውሬዎች ያደርገናል። አሜን። ወደ ውስጥ ስንገባ ማለት ዮሐንስ እኮ ታሪክ ነበረው ብዙ። ኢየሱስ የሚወደው ደቀ መዝሙር ይባላል። የማርያም ቅድስት ማርያምም አደራ ተሰጥቶታል። ከአንድ ምዕራፍ በፊት ስናነበው ብዙ ታሪኮች አሉት። ግን የትንሣኤውን ነገር ሳይ ከዚህ ቀጥሎ ያለውን አመኑ ይላል። አዩና ጨርቁን አይተው በእርግጥ ማንም ፈቶ እንዳላወጣው ሲገባቸው አመኑ ይላል። እና ጌታ ቢረዳን ወደ ውስጥ እንግባ፣ የትንሣኤውን ኃይል እንድንለማመድ በጸሎት ወደ ውስጥ ጊዜ እናጥፋላችሁ ነው። ቃሉን በማንበብ ወደ ውስጥ፣ በህብረት ወደ ውስጥ፣ በጣም ወደ ውስጥ እንዳንገባ በጣም የሚከላከሉ ነገሮች አሉ። የራሳችንን ባህሪ ድካማችንን ምንም ምንም ማለት እንችላለን። ግን በቃ ወደ ውስጥ በመታዘዝ ወደ ውስጥ ከትናንትና ይልቅ ዛሬ ትንሽ ጠጋ እንበለው፣ ወደ ጌታ ጠለቅ እንበል። ከትላንትና ይልቅ ጸሎታችንን ጨመር ይበል፣ መጽሐፍ ቅዱስ ማንበባችንን ጨመር ይበል፣ ቤተ ክርስቲያንም ውስጥ ያለን ነገር አገልግሎታ ጨመር፣ ወደ ውስጥ ገባ እንበል። አበረታ ለምን ሲባል የትንሣኤውን ኃይል እንለማመድ። እዛ ውስጥ ነው ያለው፣ ውጭ አይደለም ልላችሁ። ሶስተኛው ከቁጥር 10 እስከ 18 ድረስ ነው የምናገኘው የማርያም ታሪክ እንደገና በመቆየት የትንሣኤው የምንለማመድበት ቆየት እንበል ማለት ደቀ መዛሙርቱ ያዩትን አዩና የመሰከሩትን መስክረው ተገርመው ጥቂት አምነው ተመለሱ። ማርያም ግን ቆየች ይላል። እዛው ቆየች። ገና ሐዘኗን አልወጣላትም። ለጥያቄዋ ማን መልስ እንደሚሰጣት አታውቅም። ማን ኢየሱስን እንደወሰደው አልገባትም። እስቲል እሷ እያለቀሰች እዛው ቆየች። በቃ አላረካትም። ያየችው ነገር ድንጋዩ መንከባለሉ አላረካትም። የመግነዙን ጨርቅ ማየቷ አላረካትም።
የምትገርም ሴት ነች ማርያም። ሁለት መላእክት አናግረዋት እንኳን አልረካችም። እኔ እንደውም ራሴን ሁሉ በእሷ እግር አስቀምጬ ነበር። ሁለት መላእክት ቢገለጥልኝ ምን ልል እንደምችል ማለት ነው። ሌሎቻችን አላረካትም። አናገሯት፣ አልረካችም። አልረካችም። ለምን ሲባል እሷ የምትፈልገው ኢየሱስን ነው። ኢየሱስን ነው የምትፈልገው። የመግነዝ ጨርቅ አይደለም፣ መቃብሩ ባዶ መሆኑ አይደለም፣ መላእክቶችም አይደሉም። በቃ እዛ ውስጥ መቃብር ውስጥ ነው እኮ መላእክቶች ያየችው። አላረካትም። እሷ የተጠማችው ነፍሷ የተጠማው ኢየሱስን ነው። ያን ኢየሱስን ከጀርባው ስታየው የአትክልት ጠባቂ መሰላት። የአትክልት ስፍራ ላይ ስለሆነ የተቀበረው ኢየሱስ። አንተም ከሆንክ ከወሰድኩ ንገረኝ፣ እኔ ወስደዋለሁ። በቃ አትቸገር፣ ለእኔ አይከብደኝም። የጌታ ሬሳ አይከብድ፣ እኔ ወስደዋለሁ። ሌሎቹ ያገኙት ነገር ጴጥሮስና ዮሐንስ በቃቸው። ያዩት መግነዙ፣ የራሱ መጠቅለያው እንደዛ ተቀምጦ ማየቱ በቃ አረካቸው። እሷ ግን በቃ አላረካትም። ብዙ ጊዜ በቃን የምንልበት ቦታ ላይ እንቆማለን። ታውቃላችሁ፣ ሁል ጊዜ በጌታ ፊት ጊዜ ሰጥተው ጌታን የሚፈልጉ የሚናፍቁት ጌታን ያገኙታል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ምን አድርጌ? ቆይቼ I took my time፣ ጊዜ ወሰድኩኝ በጌታ ፊት፣ ቆየው በጌታ ፊት። እግዚአብሔር ወደዛ ያስገባል። It's not ጌታን መከተል የሆነ ሃይማኖት መለወጥ፣ ሃይማኖተኛ መሆን ምናምን አይደለም። Relational ህብረት መፍጠር ነው ከመለኮት ጋር። በጣም ስለፈለገችው ኢየሱስ ተገለጠላት። የሚደንቅ ነው ማለት አናቅም። እኔ ግን ሳስበው ነው ምን እንደሆነ አናቅም። ኢየሱስ ሊገለጥላት እንኳን የፈለገ አይመስለኝም። የእሷ ፍቅርና የእሷ ናፍቆት የያዘው ነው የሚመስለው። ምክንያቱም ሲገለጥላት እንኳን ልታቅፈው የመጣች ወይ እግሩ ላይ ልትነካው የመጣች እንዳትነኪኝ፣ ቆይ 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 አሜን እንደዚህ አባባሉ ይመስላል። Was not my plan ላንቺ ልታይሽ፣ ወደ አባቴ ገና አላረኩም እና እንዳትነኪኝ። በቃ ፍቅርሽ ነው እንድታየኝ ያደረገሽ፣ መውደድሽ፣ ጥማትሽ፣ ለእኔ ያለሽ ረሃብ በቃ ምንም አልቻልኩም አይነት ነገር ይመስላል ኢየሱስ የሚለው። ይኸው በቃ እይኝ፣ እኔን ማየት አለ የፈለግሽው ይኸውልሽ፣ በቃ ማርያም ሆይ እይኝ። You really really እንዲህ ከተጠማሽ እግዚአብሔርን የሚፈልጉት ሁሉ ያገኙታል ይላል መጽሐፍ ቅዱስ። ለዚህ ነው ዳዊት ሲዘምር እግዚአብሔርን የሚፈልግ ልብ ደስ ይበለው። ይሄ ጥቅስ በጣም ነው የሚገርመኝ። ማለት እግዚአብሔርን የሚፈልግ ልብ እግዚአብሔርን ያገኘው አይደለም የሚለው፣ የሚፈልገው ደስ ይበለው። በቃ እግዚአብሔርን መፈለግ ገና ውስጡ ሲገባ አንድ ሰው እግዚአብሔርን ከውስጡ መራብ ሲጀምር ሌላ በረከቶች ከጌታ የምንፈልጋቸው መቼም ጸሎታችን አያልቅም፣ እስክንሞት ድረስ need ኣችን አያልቅም። እሱን በቃ አውቄዋለሁ፣ እኔም ለእሱ ነግሬዋለሁ። እኔ ጥያቄ እንደማያልቅ እወቅ ማለት ነው። አያልቅም። ከእሱ የምንፈልገው አያልቅ፣ ግን እሱን ራሱን መፈለግ ገና እግዚአብሔርን ሰው ሲፈልግ ደስ ይበለው። ለምን ያገኘዋል? ደስ የሚለው እኮ ስለሚገኝ ነው። እግዚአብሔር የሚፈልገው ምንድን ነው ስንል ኢሳያስ ነግረናል። የሚፈልጉትን ለማንም ያልተገለጠው መገለጥ ለማርያም ተሰጣት። በቃ ለማንም ከሁሉ በፊት ተገለጠላት። መልእክት ሁሉ ሰጣት። በቃ ሂጂና ንገሪያቸው፣ ንገሪያቸው፣ በቃ ለደቀ መዛሙርት ለወንድሞች ንገሪያቸው። የትንሣኤውን ኃይል ለመለማመድ በጌታ ፊት ትንሽ ቆየት እንበል፣ ትንሽ ቆየት እንበል። በጣም ዘመናችን ለመቆየት በጣም ከባድ ዘመን ነው። ሁላችንም አንድ ቦት ውስጥ ስለሆነ ያለ ነው።
በጣም ልጆቻችን አይታችኋል እንዴት እንደሚቸኩሉ። የልጆቻችን ችኮላ ያስደንቀናል። እኛም ከነሱ አንሻልም። በጣም ነው የሚያስደንቀን። በቃ ሁሉ ነገር በቃ ችኩል ነው። አንድ ነገር ጠይቀው አሁኑኑ ነው። የሆን ነገር ብላችሁ ጠይቋችሁ ከ3 ደቂቃ መጥተው ታዲያ መቼ ነው ይሏቸዋል። እንዴ ቆይ እስቲ እንዴ ትንሽ እንደው ለማሰብ እንኳን እንደው እንዴ። ከዛ በኋላ ጊዜ የሰጣችሁ ይመስሏቸዋል። ከ7 ደቂቃ ደግሞ በኋላ ይመጣሉ እና ምን አሰብክ እንዴ? ቆይ እስቲ ገና ራሱ ላስብበት ብዬ እንኳን ማሰብ አልጀመርኩም። እንኳን አስቤ ልጨርስ። የማይክሮዌቭ ዘመን፣ የጉግል ዘመን ማለት ምንም ጥያቄ ጉግል አድርገን ነው ዱብ ያደርግልናል ሁሉ ነገር። እና በእግዚአብሔር ፊት በጣም ጊዜ መውሰድ እንትን የሆነ ብርቅዬ እንስሳ የሚባሉ ነበሩ ኢትዮጵያ ውስጥ አይደል? እንደ አምስት ትዝ ይሉኛል። እንደ አሁንም እንደዛው ይሁኑ አይሁኑ አላውቅም። እነ ጭላዳ ዝንጀሮ፣ ዋልያ ምናምን በኢትዮጵያ ብቻ የሚገኙ፣ በሌላው ዓለም አይገኙና በጌታ ፊት ጊዜ መውሰድ እንደ ብርቅዬ እንስሳ ሊሆን ጥቂት ነው የቀረው በቅዱሳን ሕይወት ውስጥ ጊዜ የሚወስድ አማኝ እየጠፋ። Can you imagine ማርያም ስትመለስ ወደ ደቀ መዛሙርቱ፣ ውይ ሃሌሉያ! በእውነት ኢየሱስን አይታው አግኝታው አነጋግሯት መልእክት ሰጥቷት ስትመለስ እኔ ፊቷ ሁሉ እንዴት ያበራ ይፍለቀለቅ እንደነበር አይ ካኖት ኢማጂን፣ መገመት ራሱ ይከብዳል። እነ ጴጥሮስ እነ ያዕቆብ ምናምን ተሰብስበው ማርያም እንዲህ ኢየሱስን እኮ አየሁት፣ እንዴት አየሁ እንደ በፍጹም እንዲህ አየሁት ስላችሁ አናገረኝ። አላመኗትም። በፍጹም እንዴት እንደውም መልእክት ሁሉ ነገር ምን አለሽ? በቃ እንደዚህ ብሎ እንዲህ እንዲህ ንገሪያቸው ብሎኛል። ፍልቅልቅልቅ እያለች ፊቷ እያበራ ኢየሱስ ሞቷል ብሎ ማልቀስ፣ ምናልባት ጥቁር ልብስ ለብሳ ከነበረ ገብታ የሀገር ልብስ ለብሳ ዛሬ እንዳረጋችሁት እኔ እንጃ አይኑራችሁ አይኑራችሁ አይሁዶች እንደናንተ አይነት ግን በቃ ለብሳ ነጭ ለብሳ ምን ሆንሽ ማርያም? አይቼዋለሁ፣ እሱ አይቼዋለሁ፣ ተነስቷል፣ አይቼዋለሁ። እሱ አላመኗትም፣ ግን በቃ እሱ አይተዋለች። ወደ ውስጥ መግባት፣ ኢየሱስን መጀመሪያ ማድረግ፣ በጌታ ፊት ጊዜ ማጥፋት ህይወትን ሁሉ ነው የሚለውጠው። ፈገግታችን ይለውጣል፣ ፊታችንን ይለውጣል። ሰው ጌታን አይቶ እንደ ድሮ መሆን ስለማይችል አንድ ነገር ልናገርና ልጨርስ። በህብረት ደግሞ ይህንን የትንሣኤውን ኃይል እንድንለማመድ ከቁጥር 19 እስከ 25 ያለው በአንድነት as a church, as a body of Christ፣ እንደ ክርስቶስ አካል እንደ ቤተ ክርስቲያን የጌታን የትንሣኤውን ኃይልና ክብር እንድንለማመድ አንድነት ይኑረን። በልብ፣ በመንፈስ፣ በሐሳብ፣ በፍቅር፣ በአንድነት፣ በስራ፣ በዓላማ ምናምን ማለት እንችላለን። አንድነት አንድነት በህብረት በተቀመጡበት ስፍራ ይላል። በአንድነት በተቀመጡበት ስፍራ አላመኗቸውም፣ አላመኗትም። ግን በዛ በነበሩበት ስፍራ ላይ ኢየሱስ ክርስቶስ በመካከላቸው ገባ። ህብረት ባለበት ቦታ ኢየሱስ ይመጣልላችሁ ነው። ከህብረት አትጥፉ። አሜን። ከህብረት አትጥፉ። ዛሬ ልናገር አስቤ የነበረው የቅድም ፓስተር ታሪኩ የተናገረውን ሀሳብ ነበር። ማን ነው የኤማውስን መንገደኞች እና የኤማውስ መንገደኞች ተስፋ እየቆረጡ የሄዱ ነበረ ወደ ኤማውስ። ከየት ነው የሄዱት? ከህብረት መካከል። ምክንያቱም ህብረቱ መካከል የዛን ቀን አንድ የሚወራ ወሬ ነበረ። ጠዋት ማርያም ሄዳ አጣችው፣ መቃብሩ ተከፍቶ። ከዛ እነ ጴጥሮስ ሄዱ፣ መግነዙን አዩት፣ የራሱን ጥምጥም አዩት። አረ ይሄ ጌታ ሳይነሳ አልቀረም ይባባላሉ። ከዛ በኋላ ማርያም ደግሞ መታ እንደገና አየሁት ትላለች። ከዛ ደቀ መዛሙርቱ ላይ ወሬው መለወጥ ጀመረ። እንዴ እውነት ተነስቶ ይሆን እንዴ? አረ አልተነሳም በፍጹም እየተባሉ እየተከራከሩ የኤማውስ መንገደኞች ተነሱና ተነስተው ሄዱ። ሰው ከህብረት መሃል ሲወጣ እየጠወለገ ነው የሚሄደው። Depression ውስጥ ነበሩ ጌታ መጥቶ እስኪያናግራቸው ድረስ። ከህብረት መካከል አትጥፉ።
ከዛ እነሱም መጥተው በተሰበሰቡበት መሃል ኢየሱስን አይተነዋል እያሉ ደቀ መዛሙርቱ are you sure እንደ እውነት እውነት ኢየሱስን ያያችሁት ምናምን እያሉ ሲከራከሩ ይለናል ሉቃስ ላይ ሄዳችሁ ስታነቡ። ኢየሱስ በመካከላቸው ገብቶ ሰላም ለእናንተ ይሁን። እዚህ ህብረት ውስጥ ደግሞ ወንድማችን ቶማስ የለም። ችግር ነው። በፍጹም አለ እሱ መጥቶ በጣም ይገርማል። ወይ ቶሚ የሚደንቅ ነው። You missed it። ምኑን? ኢየሱስ ተነስቶ። No, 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 no። እንዴ በፍጹም የሆነ መንፈስ አይታችሁ ነው። No, no፣ በአካል ነው የተነሳው። አላምንም። እንዴት አታምንም? እንደ እዚህ ጣቱን ያምጣና እጁን ያሳየኝና ጣቴን እከትበታለሁ። በጎኑ ውስጥ እጄን ከትቼ ዳስሼው ነክቼው እውነት አካል እንዳለው አይቼ። ከህብረት ስትጎሉ ምን miss እንደምታደርጉ አታውቁም ልላችሁ ነው። ቶማስ ምናልባት good reason ሊሆን ይችላል። ሰዎች ከውጭ መጥተውበት፣ ከገሊላ መጥተውበት፣ ምናልባት ቤተሰቦቹ ምግብ እየጋበዛቸው ሊሆን ይችላል። ወይ ሆስፒታል ሰው ይዞ ሊሆን ይችላል። ምክንያቱን አናውቅም ልላችሁ ነው። ሰው ታሞበት ሊሆን ይችላል። ቢዝነስ እየሰራ ይሆናል። ጌታ ስለ ኃጢአት አልነቀፈውም። በምንም ነገር ምንም እንትን አይደል። We may have a good reason ማለት ነው። ከህብረት የምንጠፋበት ጥሩ reason ሊኖረን ይችላል። ስራ በዝቶብን ነው፣ እንደዚህ ሆነን ነው፣ እንደዚህ ሆነ። ግን ከህብረት ስንጠፋ የሆነ ነገር እንደምናጎድል ግን እወቁ። Spiritual በመንፈሳዊ ህይወታችን በጥሩ ምክንያት ስለቀረን እግዚአብሔር አይ እሱ እኮ በጥሩ ምክንያት ነው የቀረው ስለዚህ አይልም። ጎድለናል። እንደቀረን ብቻ ነው የሚታየው ልላችሁ። የትንሣኤውን ህይወት፣ የትንሣኤውን ህብረት እንድንለማመድ፣ የትንሣኤውን ኃይል እንድንለማመድ ከህብረት ውስጥ አንጥፋ፣ አንጥፋ። እንኪ ይበቃኛል። ይሄ ትንሣኤው ዛሬም ሕያው ነው። ትንሣኤው ይህ የሆነ 2000 ዓመት የሆነ የምናወራው ሳይሆን ዛሬም ዛሬም በቅዱሳን በአማኞች ህይወት ውስጥ የሚፍለቀለቅ ነገር መሆን አለበት፣ አለበት። ትንሣኤው በዓመት አንድ ጊዜ እናከብረዋለን፣ ደስ ይላል። መኖሩ በጣም ደስ ይላል፣ እንዳንረሳው ያደርገናል ማለት ነው። ግን በህይወታችን ሁል ጊዜ መፍለቅለቅ አለበት። ኢየሱስ ክርስቶስ ሕያው ነው። ዛሬም ሕያው ነው። ዛሬም ራሱን ይገልጣል። ዛሬም ይዳስሳል። ዛሬም ይነካል። ዛሬም ይነካል። ከልባቸው ለፈለጉት ዛሬም ይገኛል። እውነት እውነት ይገኛል ክርስቶስ። በጣም እንዲህ ብዙ ነገር ያስጣለን የኢየሱስ እኮ መገለጥ ነው። ብዙ ነገር እንድንተው ያደረገን፣ ብዙ ነገር በእሑድ እሑድ እንድንመጣ ያደረገን፣ እንድናመልከው ያደረገን የኢየሱስ መንካት ነው። ይነካል ዛሬም። አሜን። ደጋግሞ ይንካን። ተነስተን እንጸልይና እንጨርስ። ሃሌሉያ። የትንሣኤው ደስታ ህይወታችሁን ያገኝ ዛሬ። ሃሌሉያ። ዛሬ ኢየሱስ ሞቷል ብለን ሐዘን ውስጥ አይደለም የተቀመጥነው። ሁላችንም እንደተነሳ እናውቃለን። ዛሬ ተነስቷል እኮ ጌታ ብሎ የሚያወራልን ሰው አንፈልግም፣ አያስፈልገንም። እናውቀዋለን። ይሄ ታሪክ የሆነ ነው የዛሬ 2000 ዓመት። ነገር ግን ያ ህይወት፣ ያ ኃይል ዛሬም ዛሬም ይሰራል። ለዚህ ነው ሰዎችን ዛሬም ይለወጣሉ፣ ዛሬም ይድናሉ፣ ዛሬም ከጨለማው መንግስት ውስጥ ያመልጣሉ። በእግዚአብሔር መንግስት ውስጥ ያለን ደግሞ በዚህ በትንሣኤ ሰላምና ደስታ ውስጥ፣ በዚህ በትንሣኤ ህይወት ውስጥ፣ ይሄ የመለኮት ህይወት ውስጥ የመለኮታዊው ባህሪ ተካፋዮች ሆናችኋል። እንዴት? የመለኮቱ ኃይል በእናንተ ውስጥ ስለሚሰራ። ሳይን ወደፊት ምን experience የምናደርገው ነገር ብቻ ሳይሆን ዛሬም ዛሬም ጠላት ብዙ depression ኖች ሲያመጣ፣ ሐዘኖች ሲያመጣ፣ ጉድለቶች ሲያመጣ፣ ድካሞቻችንን ሲያሳየን፣ ውድቀቶቻችንን ሲያሳየን፣ ብዙ የምናያቸው ጉድለቶች በዙሪያችን ሲበዙ አሉ። ያልሞሉ ነገሮች ሲያሳየን፣ ጠላት ሐዘን በዙሪያችን ሲያመጣ፣ የወንድሞች የእህቶቻችንን ድካም ሲያሳየን፣ በወንድሞች በእህቶቻችን ላይ እንድናዝን ልባችን እንዲጠቁር ሲያደርግ፣ no, no, no፣ No፣ እኔ የተጠራሁት ለዛ አይደለም። እኔ ውስጥ ያለው የትንሣኤ ኃይል የትንሣኤን ህይወት ብቻ ሳይሆን የትንሣኤን ፍቅር ውስጤ ከቶብኛል። የትንሣኤውን ደስታ ውስጤ ጨምሮብኛል። የትንሣኤውን ሰላም በውስጤ ጨምሯል። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችሁ ቢኖር እንዳለ በውስጤ ያለው ያ መንፈስ ነው። የትንሣኤው ኃይል ነው። ያ የትንሣኤው ኃይል depression ን ይመታል። ያ የትንሣኤው ኃይል ሐዘንን ይሰብራል። ያ የትንሣኤው ኃይል ቂምን ይሰብራል። ያ የትንሣኤው ኃይል ጥላቻን ይሰብራል። ያ የትንሣኤው ኃይል የበታችነትን መንፈስ ይሰብራል። ያ የትንሣኤው ኃይል ትዕቢትን ይሰብራል። ያ የትንሣኤው ኃይል በትንሣኤው ሰላምና ደስታን rejoice እንድናደርግ፣ ሃሌሉያ፣ እየሳቅን እንድንኖር፣ በጉድለት መካከል እንድንስቅ፣ በሐዘን ውስጥ እንድንስቅ፣ በሞት ላይ እንኳን በሞት ፊት እንድንስቅ ያደርገናል። ለዚህ ነው እነ ጳውሎስና ሲላስ እኮ በብዙ ተደብድበው በእንጨት ላይ ተጠርቀው በፊልጵስዩስ ከተማ እስር ቤት ተጥለው ሳሉ እግዚአብሔርንም በዜማ ያመሰግኑ ነበር። ሐዋርያቶች ተገርፈው ሲለቀቁ ስለ ክርስቶስ ስም መነቀፋቸው፣ መሰደባቸው፣ መገረፋቸው ክብር እንደሆነ ተቆጥሮ ተሰምቷቸው ደስ እያላቸው ወጡ ይላል። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ይሄ የትንሣኤው ኃይል በእኔም በወንድሞቼ፣ በእህቶቼ፣ በእናቶች፣ በአባቶቼ ሕይወት ውስጥ እንደዚህ ስራ ጌታ ሆይ ይንቀሳቀስ። ጌታ ሆይ ዛሬ 2000 ዓመት ተነስቶ ነበር ብለን የምናወራህ ጌታ ብቻ አይደለም። ዛሬም ሕያው የሆንክ የዘላለም አምላክ ነህ። አንተ የዘላለም ንጉሥ ነህ። ቶማስ ጌታዬና አምላኬ ብሎ በፊትህ እንደወደቀ ለእኛም ጌታችንና አምላካችን ነህ ጌታ ሆይ። ሌላ ጌታ የለንም፣ ሌላ አምላክ የለንም፣ ሌላ ንጉሥ የለንም። አንተ ነህ ንጉሣችን፣ አንተ ነህ ጌታችን፣ አንተ ነህ አምላካችን የናዝሬቱ ኢየሱስ። ሃሌሉያ። ሕዝብን ሁሉ በዚህ በትንሣኤ ኃይልና ጉልበት እንድትሞላው ጌታ ሆይ ስንከተልህ ጌታ ሆይ ከአንተ ሌላ የምናስቀድመው ነገር እንዳይኖር፣ ያስቀደምናቸው ነገሮች ቢኖሩ ጌታ ሆይ ሳናስተውል ያስቀደምናቸው ነገሮች፣ ሳናስብ ያስቀደምናቸው ነገሮች ቢኖሩ በጌታ በኢየሱስ ክርስቶስ ስም ዛሬ ስፍራ እንዲለቁ ጌታ ሆይ አንተ ስትቀድም ነገሮች ሁሉ ይገጣጠማሉ ጌታ ሆይ። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል ብለሃል። አንተ ራስህ ነው ይህን ያልከው ጌታ ሆይ። አንተን ስናስቀድም፣ መንግስትን ስናስቀድም ትገጣጥመዋለህ ሁሉን ነገር ጌታ ሆይ። የተበታተነውን ነገር ታውቅበታለህ። በኢየሱስ ክርስቶስ ስም እንድትረዳን ጌታ ሆይ ይሄንን ጥበብና ማስተዋል እንድትሰጠን እያሰብን እንድናስቀድምህ፣ ብዙ የሚሻሙ ነገሮች ሲመጡ no እያለን ጌታ ሆይ፣ ብዙ ጥሩ ጥሩ ነገሮች ሲመጡ፣ ብዙ ደስ ደስ የሚሉ መልካም አጋጣሚዎች opportunity ዎች ሲመጡልን ጌታ ሆይ ነገር ግን ከአንተን ከማስቀደም ይልቅ ሲቀድሙ ሲሽቀዳደሙ no እንድንላቸው፣ ኢየሱስ ይሻላል እንድንል ጌታ ሆይ፣ ኢየሱስ ይበልጣል እንድንል፣ ሕይወታችን ኢየሱስ አንደኛ እንዲል ጌታ ሆይ፣ መዝሙራችንስ ይላል ጌታ ሆይ ሕይወታችንም እንዲል ኢየሱስ ክርስቶስም እንድትረዳን ወደ ውስጥ እንድንገባ ጌታ ዳር እንዳንቀመጥ፣ በአንዳንዶች እየተገረምን ውስጥ ባሉ ሰዎች እየተገረምን እንዳንቀመጥ እግዚአብሔር መሰጠታችን እንዲጨምር ጊዜያችንን ለአንተ የምንሰጠው እንዲጨምር፣ ጉልበታችን የምንሰጠው እንዲጨምር፣ ለአንተ የምንሰጠው ገንዘባችን እንዲጨምር፣ አገልግሎታችን እንዲጨምር ጌታ ሆይ ቃል ማንበባችን እንዲጨምር፣ ጸሎታችን እንዲጨምር ጌታ ሆይ እንዲጨምር ከትላንትናው ይልቅ ዛሬ እንዲጨምር፣ ካለፈው ዓመት ይልቅ ዛሬ እንዲጨምር እንድንገባ ወደ ውስጥ፣ ወደ ውስጥ ስንገባ ጌታ ሆይ የምናየው የምታሳየን ነገር አስተምረህን የማያልቅ አንተ ዘንድ ብዙ ሀብት አለ፣ ብዙ መገለጦች አሉ እግዚአብሔር ሆይ፣ ብዙ እውነቶች፣ ብዙ እውቀቶች አሉ እግዚአብሔር ሆይ። በጌታ በኢየሱስ ክርስቶስ ወደዛ የማይዘለቅ ባለጠግነት ውስጥ እንድንገባ ጌታ ሆይ እንድንገባ፣ ወደ ውስጥ እንድንገባ ጌታ ወደ ውስጥ እንድንገባ፣ እንዳንቆም፣ ያለንበት ቦታ ላይ ረክተን እንዳንቆም፣ በቃኝ እንዳንል እንድንገባ፣ እንድንጨምር፣ ትህትናችን እንዲጨምር፣ ፍቅራችን እንዲጨምር ጌታ ሆይ እንዲጨምር፣ እየጨመረ እንድንመጣ እንድትረዳን። እዛ ውስጥ የትንሣኤው ጉልበት ይገለጥልናል ጌታ። በፊትህ ጊዜ እንድንወስድ፣ ማርያም ከልቧ ፈልጋ በፊትህ ጊዜ እንደወሰደች አልሄድም እንዳለች ኢየሱስን እያለች የተከፈተው መቃብር ሳያጠግባት፣ የመግነዙ ጨርቅ ሳያረካት ጌታ ሆይ የመላእክቶች መገለጥ ሳያረካት አልሄድም ብላ እዛው እንደቆየች፣ እስክታገኝ እንደቆየች፣ እንደምታገኝህ እንኳን አላወቀችም ጌታ ሆይ። እሷ የፈለገችው አስከሬንህን ሕያው ሆነ ተገለጥክላት ጌታ ሆይ። ሃሌሉያ፣ ሕያው ሆነ ጌታ ሆይ። እኛን ግን እንደምናገኝህ እናውቃለን ብንፈልግህ ቃል ስለገባህልን ፈልጉኝ ታገኙኛላችሁ ብለሃል ጌታ። በኢየሱስ ክርስቶስ ስም አንተን የመፈለግ መንፈስ እንዲጨመርልን፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ብሎ ዳዊት እንደዘመረው እንደዚህ እንድንናፍቅ ጌታ ሆይ ነፍሳችን አንተን እንድትፈልግ፣ ነፍሳችን እንድናነቃቃት፣ ፈልጊው አምላክሽን እንድንላት፣ ጊዜ ውሰጂ በአምላክሽ ፊት እንድንላት፣ ነፍሴን አነቃቃኋት እንዳለ ነፍሳችን እንድናነቃቃት እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። እንደ ህብረት ክብርን እንድናይ ጌታ ሆይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው፣ እግዚአብሔር በረከትን ሕይወትን ሁሉ አዟል። በህብረታችን መካከል የታዘዘውን በረከት እንድንቀበል፣ የታዘዘውን ሕይወት እንድንቀበል፣ ያን የታዘዘው የትንሣኤ ሕይወት የትንሣኤ በረከት በመሃላችን ጌታ ሆይ እንዲፈስ፣ እውነተኛ አንድነት እንዲኖረን ጌታ ሆይ ከአፋችን በላይ ልባችንም እንዲተሳሰር፣ አፋችንም ጌታ ሆይ ቃላችን አንድ እንዲሆን፣ መንፈሳችን አንድ እንዲሆን፣ ነፍሳችን አንድ እንድትሆን፣ ከህብረት መራቅ እንዳንመርጥ ጌታ ሆይ ምርጫችን ህብረት ውስጥ እንዲሆን፣ በዚህ ሰዓት እንኳን ልቧ እየራቀ ያለች ነፍስ ብትኖር ጌታ ሆይ እንድትመልሳት። ውጭ ያለው ሞት ነው ጌታ ሆይ ሞት ነው። ከህዝብ ጋር ጌታ ሆይ ብኖርም ብሞትም ከእግዚአብሔር ህዝብ ጋር ማለት እንድንችል እንድትረዳን ጌታ ሆይ እኛም ደግሞ እንደ እግዚአብሔር ህዝቦች ፍቅራችን እንዲጨምር እንድንዋደድ ጌታ ሆይ የሚመጡትን የደከሙትን የወደቁትን የዛሉትን ተስፋ የቆረጡትን ጠላት ያንገላታቸውን ማቀፍ እንድንችል፣ ማንሳት እንድንችል ጌታ እንደ አካል ማንሳት እንድንችል ከመሃላችን ጥቂት ሰዎች ሳይሆን ሁላችንም በህብረት እንደዚህ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ትንሣኤውን ስናከብር ጌታ ሆይ ትንሣኤው በሕይወታችን እንዲገለጥ በኢየሱስ ስም ለመንን። ክብር ለአንተ ይሁን። እናመሰግንሃለን። ከፍ ከፍ በል፣ ተመስገን ጌታ ሆይ። ከዚህም በኋላ ያለውን ጊዜያችንን ባርክልን፣ ህብረታችንን ባርክልን። ማዕዱ በስምህ የተባረከ ይሁን ጌታ ሆይ። ጨዋታችን፣ fellowship ኣችን ሁሉ በአንተ presence የተባረከ ይሁን። አንዳችን በአንዳችን እንጽናና ጌታ ሆይ። በምንነጋገረው ንግግር፣ በምንጫወተው ጨዋታ ውስጥ በጌታ በኢየሱስ ስም መንፈስ ቅዱስ ይለፍበት። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። ጌታ ሰላሙን፣ እረፍቱን፣ ጸጋውን ባርኮቱን በጎነቱን በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ፣ በቤታችሁ ውስጥ ይሙላ። የትንሣኤውን ኃይል እየተለማመዳችሁ የምትኖሩበትን ጸጋ በእናንተና በዘሮቻችሁ ሁሉ ላይ ለዘላለም ያኑር። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳለን ጌታችን ኢየሱስ እንዲሁ በምድር ሁሉ ፊት ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ማዕዱን ያዘጋጃችሁ የረዳችሁ ተባረኩ። ቁርስ አለን፣ እንበላለን፣ እንጫወታለን። አባቶቻችንና እናቶቻችን መጀመሪያ እናንተ ስለሆነ ቁርስ የምታነሱት እናንተ ካላነሳችሁ ስለማንበላ ለእኛ ብላችሁ ቶሎ አንሱልን።